Wow፣ ዛሬም እንደተለመደ ትንሽ ዘግየት ብልም ቪዲዮ ከ post ኩ ግን ቆይቻለሁኝ። ዛሬ ግን እንደማንም ሆኜ ዋና ዋና ልብሶችን አንኳር አንኳር የሆኑትን ናሙና ይሆናሉ ብዬ ያሰብኳቸውን የልብስ አይነቶችን ቀንጨብ አድርጌ ዛሬ እንደተለመደ በጣም በሚያማምሩ ለየት ባለ በአበሻ በባህላዊ በአልባሳት አይነቶች ወደ እናንተ ከች ብያለሁኝ። በጣም የሚያማምሩ ዘመናዊና ጊዜም በሚያዋክልና ፋሽን የሆኑ የአልባሳት አይነቶችን ነው ወደ እናንተ ይዤላችሁ መጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። ዛሬ ትንሽ አንዳንድ ልብሶችን ከነዋጋቸው ነው ይዤ የመጣሁኝ። ለተለያየ ፕሮግራም የሚሆኑ የልብስ አይነቶችን ይዤላችሁ መጣሁኝ። ሰላም ሰላም፣ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ገና ጥምቀቱ እንዴት ነበረ? ባህሉ እንዴት ነበረ? ገናም ጥምቀቱም ዘንድሮ ተከታታይ ነበረ። በጣም ደስ የሚል ጊዜ ነበረ። ሁላችሁም ጋር ደስ የሚል ጊዜ ነው ብዬ ነው የማስበው። ስለዚህ ዛሬ ከገናና ከጥምቀት በኋላ እንደዚህ ለየት ባለ በጣም የሚያማምሩ የልብስ አይነቶችን ይዤላችሁ መጣሁኝ። እንደምትወዱት ተስፋ አደርጋለሁኝ። በጣም ብዙዎቹ እየገዛችሁልኝ ነው። የገዛችሁም ደግሞ አስተያየትም እየሰጣችሁልኝ እጅግ አድርጌ አመሰግናለሁ። ስለምታበረታቱኝ በጣም ነው የማመሰግነው እና የምትገዙም አላችሁ በጣም ደጋግ ቤተሰቦቼን የኢትዮጵያ ሕዝብን ወይም የኢትዮጵያ አንድ ለራሴ በቃ መወለድ ቋንቋን እስከምል ድረስ እስከምገረም እንኳንም social media ተጠቀምኩኝ እስከምል ድረስ ያደረጋችሁኝ ብዙ ደጋግ ኢትዮጵያኖች አላችሁ ወይም ኤርትራውያኖችም አላችሁ። እጅግ አድርጌ አመሰግናለሁ ስለምታበረታቱኝ። ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ ዛሬ እንደዚህ ጽድት ባለና በጣም በሚያማምሩ በተለያየ ባበሻ ቀሚሶች ከአንዳንድ ቀሚሶች ጋር ዋጋቸውን እንደዛ ቀንጨብ አድርጌ አስቀምጫለሁ ማለት ነው። ቀሚሶቹ በጣም የሚያማምሩ እንደነገርኳችሁ ከዚህ በፊት ቪዲዮ የተሳረክ የተናገርኩት ነገር አለ። እያንዳንዱ በየጊዜ የምለቅላችሁ የአበሻ ኩራት የሆነው በጣም ጽድት ባለ ቬሎ በቃ ቸው ቸው የሚያስብል በተለይ ዘንድሮ የሚሰሩ ሸማኔ የሚሰራ የቀሚስ አይነቶች ይሄ ነው አይባልም። በጣም የሚያማምሩ የቀሚስ አይነቶች በተለይ ለሰርግና ለመልስ ለተለያዩ ዝግጅቶች የሚያስለብሰውን example ይሄ ቀሚሱ በጣም ነው የሚያምረው። ጥለቱ ብትሉ አሰፋፉ ብትሉ እጃቸው የሸማኔዎቻችን እጃቸው ይባረክ በሉ እና እነዚህን ቀሚሶችን እንዴት ነው የምናገኘው ብላችሁ ጥያቄ ለሚሆኑባችሁ አዳዲስ ቻናሌ ለምትጎበኙ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ በ YouTube description box ላይ የቴሌግራም link አለ፣ የ WhatsApp link አለ። ከዛም ባሻገር ደግሞ የተለያዩ የ social media application link ኦቻችን አስቀምጫለሁ። WhatsApp፣ ቴሌግራም፣ ኢሞ እና ከዛም ባሻገር የ YouTube description box የቱ ጋር እንደሆነ የማይገባችሁ ግር የሚላችሁ ካላችሁ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ ግር የሚላችሁ ነገር ከሆነም ደግሞ comment ላይ ግን አብዛኛው ጊዜ አንዳንድ ጊዜ busy ስሆን comment አላነብም። ይሄ ነው ችግሩ። ፌስቡክም ላይ መቼ እንደጠየቀችኝ ባላቅም ፌስቡክ ላይ የጠየቀችኝ እህቴ ወይም ቤተሰብ ያለች customer ያለች እንደዛም በኢንስታግራም የተጠየቅኩት አለው። ግን comment ዛሬ ነው የፌስቡኩን ያነበብኩት። ልብ ብዬ እንትን ሳረግ ሳይ ስልክ ቁጥርሽን አስቀምጭልኝ አሜሪካ ነው ያለሁት ብላኛለች። ውድ customer ኤ ይቅርታ ምናልባት ዘገየች ብዬ ነው ቁጥሬን ላስቀምጥ እችላለሁ። ከዚህ በኋላ ግን ቢያንስ እንደማንም ካገኘው ጊዜ ከእንቅልፌ ራሱ ጊዜን አሻምቼ ቪዲዮ እንደዚህ ስለቅ customer ኤ ምን አለኝ የምለው ነገር comment ኦቹን ዞር ዞር ብዬ አነባለሁ ማለት ነው። ምክንያቱም ስራዬን አክባሪ የምሆነው comment የምጻፈውን ስነ ስርዓት customer ኤ ማስተናገድ ስችል ነው ስራዬን መስራት የምችለው። ስለዚህ ከዚህ በኋላ በእግዚአብሔር ፍቃድ ስራዬን በስነ ስርዓት እየሰራውም ነው። ያው ሰው ሙሉ አይደለም፣ ሰው ሁሉ ነገር ሙሉ ነው ማለት ይከብዳል። እና በምችለው customer ኦችን በስነ ስርዓት ለማስተናገድ እሞክራለሁኝ። ስለዚህ በየጊዜ እንደዚህ ጽድት ያለ በጣም የሚያማምሩ ለሰርግ በተለይ ለሰርግና ለመልስ የሚሆኑ ልብሶች ከአንዴም ሁለቴም የተለያዩ ዲዛይን እና ፋሽን የሆኑ የአልባሳት አይነቶችን ለቅቄላችኋለሁ። ከዛም ባሻገር ደግሞ በየመሀሉ የሾፋን አይነቶች በጣም የሚያማምሩ ሾፋኖች በየጊዜ የሚለቀቁ ወይም የሚሰሩ ፋሽናቸው፣ ዲዛይናቸው፣ color ኣቸው wow የሚያስብል የትኛውን ቦታ የሚያስለብስ እንደ አበሻ ቀሚስ አይደለም። የአበሻ ቀሚስ ያኔ ውስን ቦታ ነው የምንለብሰው። Example ለሰርግ፣ ለመልስ እና ለተለያየ ባህል ሲሆን እና ከባድ እንግዳ ሲመጣ ወይም እና ለቡና ጠጡ ፕሮግራም፣ የቡና ጠጡ የእያንዳንዱ የፕሮግራም የቀሚስ አይነቶች አሰፋፋቸው፣ ዲዛይናቸው፣ color ኣቸው ይለያያል። ከዛ ውጭ ግን ሌላ እንደዚህ ጎረቤት ለመሆን የሆነ ነገር ለመሄድ የአበሻ ቀሚስ አይለበስም። ምክንያቱም የአበሻ ቀሚስ የክት ልብስ ነው። የክት ልብስ ማለት በቃ ለሆነ ዝግጅት የምንለብስ ልብስ ስለሆነ ማለት ነው። ስለዚህ በዛም example የአበሻ ቀሚስን እንደዛ አይነት ሰዓት ለመልበስ ለማስቀመጥ፣ ሹፋኖች ደግሞ የትኛውን ቦታ ያስለብሳል። በተለይ ሴት ልጅን ሴት ልጅ የሚያስብል በጣም በተለያየ ዲዛይን እና ሞዴል በሆነውን እንትን እናዘጋጃለን ማለት ነው የአበሻ ቀሚሶችን። ስለዚህ እንትኑ ሺቲዎችንም ማዘዝ ትችላላችሁ በእናንተ size እንዲሰፋላችሁ በማንኛውም color ና ዲዛይን። ሺቲዎችን አልኩኝ፣ no ይቅርታ፣ ሾፋኖችን እና ሾፋኖችን በፈለጋችሁት። በዚህ ቻናሌ ሌላ ልብሶችን አላስተዋውቅም። ብቻ የአበሻ ቀሚስና ባህላዊ ሀበሻ ማንነትን የሚጠቅስና ባህላችን ማስተዋወቅበት፣ ከዛም ባሻገር ደግሞ ቢዝነሴን የምሰራበት፣ ከዛም ባሻገር ደግሞ አልፎ አልፎ ውስጤ ላይ የሚሰማ የተሰጥኦ እውቀቴንም ደግሞ ምናልባት ቻናሌን ከፍቶ ለሚሰማ ይጠቅመዋል ብዬ የማስባቸውን ጥሩ ጥሩ ሀሳቦችን share አረጋለሁኝ። በተለይ ምድር ላይ ስንኖር ምንድን ነው መስራት ያለብን፣ ምን አድርገን ነው ማለፍ ያለብን፣ ምድር ከንቱ እንደሆነች እና መልካምነት ምን እንደሆነ፣ ባለው ነገር ላይ ለሰው መድረስ ምን እንደሆነ እና ፍቅር ምን እንደሆነ፣ ሰላም ምን እንደሆነ እያንዳንዱ ነገር በየምለቅባቸው ቪዲዮዎች አንዳንድ ጊዜ በሀሳብ አንዳንድ ጊዜ ውስጣችሁ እንድታወሩ push የሚያደርግባት ጊዜ አለ እና ውስጣችሁ የሆነ ይሄን አውሪ ይሄን አውሪ የሚልባችሁ ሰዓት አለ እና በዛን time ውስጤ ላይ የሚያዘውን እውቀቴን ለእናንተም share ማድረግበት፣ ከዛም ባሻገር ደግሞ እግዚአብሔር ወዶና ፈቅዶ ቢረዳኝና ቢያግዘኝ ያግዘኛል ብዬ ማስባል። እያገዘኝምም ደግሞ ቸርነቱና ምሕረቱ በዝቶልኝ ነው ይህችን ሰዓትና ይህችን ደቂቃ የደረስኩኝ እንጂ በራሴ ኃይልና ጥበብ በአቅሜ አይደለምና ተመችቼው ሳይሆን ተመችቶልኝ ነው እግዚአብሔር ይህችን ቀን የደረስኩኝ። ስለዚህ ለወደፊትም ደግሞ ውስጤ ላይ የምፈልገውና የምመኘው ነገር ብዙ ነገር አለ። አሁን ካለሁበት ሀገር ሌላ ሀገር እንደዚህ ካናዳ፣ አሜሪካ ሄጄ ቢዝነሴን በሰፊው መስራት እፈልጋለሁ። ለብዙዎች መድረስ እፈልጋለሁ። አንዳንድ ጊዜ የፈለጋችሁትን እርምጃ እንድትራመዱ የሚገድባችሁ ነገር አለ። ይሆናል አይደል? የሆነ ነገር ስትሸፍኑ የሆነ ነገር ይከፈታል። ያ ነገር እየገደበኝ ነው እንጂ እግዚአብሔር በዚህ በወጣትነት እድሜን ብዙ ነገር የምመኘው ነገር አለ። በተለይ ሌላ ምንም ትርፍ ምኞት የለኝም። ያው ራሴ ለራሴ በቃኝ የምለው ህይወት የሚበቃኝ ካለኝ፣ example ቤት እና የምጓጓዝበት መኪና ካለኝ በቂ ነው። ከዛም በተረፈ ግን ምድር ላይ እኛ ተርፎን የምንደፋበት፣ ተርፎን ሌላ class ኖሮ ሌላው ግን ውጭ ላይ የሚተኝበት በእንደዚህ አይነት ዘመን ላይ ነው ያለነው እና ከምንም በላይ ምድር ላይ ስንኖር እንደዛ አይነት ነገር ስንሰራ አንድ ለህልውናችን እርካታ እናገኛለን። ሁለት ደግሞ ለዘላለም ቤታችን ስንቅ እናስቀምጣለን ለህይወታችን ማለት ነው። እዚህ ምድር ላይ ምንም ትርፍ የለም። By the way ቤታችን ምንም ምንም ምን መሰለ ቤት እንገዛለን፣ ምን መሰለ ቤት ላይ እንኖራለን፣ ምን መሰለ መኪና እንገዛለን እና ልብሶቻችን ቤት አጣበዋል፣ ምንበላው ተርፏል፣ እንደፋለን። ይሄ ለዘላለም ቤታችን ወይም ገነት ወይም ጀነት አያስገባም። እና አንዳንድ ሰው ሀብታምን ሰው እኔ ዝም ብዬ ብቻዬን ቁጭ ብዬ ሳገናዝብ ሳሰላስል ይገርመኛል። ይሄ ሰው አሁን ሞትን ማለት ሞት የሚባል ነገር ረስቶ በቃ ሁል ጊዜ በቃ ያለውንም ሳይበላ ሌላውን ለመጨመር ይፈልጋል። ቤቱ እኮ ተትረፍርፏል። ማካፈልን፣ አብሮ መብላትን፣ አብሮ መተጋገዝን ካላወቅንበት፣ ቅንነት፣ ይቅር ባይነት ከሌለ ምድር ላይ መልፋት፣ ድካም ሁሉ ትርፍ ነው። ምንም ጥቅም የለም። ምክንያቱም ነገ እንግድነት ስለምንሄድ ማለት ነው። እንግድነት ስንሄድ የምንጠየቀው ጥያቄ አለ። ለዛ ነገር ምንድን ነው ሁሉም ሰው እንዲያስብበት ማድረገው፣ በተለይ በዚህ ዘመን ሰው ከፍቷታል ማለት የሰው ሁኔታ ምናልባት ዝቅ ብላችሁ ዝም ብላችሁ ስታስቡ ዘመኑ በጣም የሚያስጠላ ዘመን ላይ ነው። በቃ ሰው እንደ ሰውኛ ማሰብ የተወበት፣ እንደ አውሬ አመለካከት፣ ለሰው ያለው አመለካከት የለም። እኔ እንጃ አላቅም። እኔ እንደታዘብኩት ማለት ነው ሰዎችን የምቀርባቸውም ያልቀረብኳቸው በ social media እንትናቸውን ሳጠና ሰው የለም። የሰው አይምሮ በሙሉ ተመርዟል፣ ከጥቂት ሰዎች በቀር ማለት ነው። ስለዚህ እንደዚህ አይነት ዘመንን በምንድን ነው የምንሻገረው? ከእግዚአብሔር ጋር በመሆን ወይም ከአላህ ጋር በመሆን እንሻገራለን። ምን በማድረግ? መልካም ነገር ማድረግ፣ የበደሉትን ያሳዝኑንን ይቅር ብለን እና ካለው ነገር አካፍለን ፍቅር እንደሚያሸንፍ፣ ሰላም ለሁሉ ነገር ዋጋው እንደሆነ፣ ምድር ላይ ማንም እድሜ ልክ እንደማይኖር አስበን መልካምነትን እናስቀድም እያልኩኝ ዛሬ ወሬ ትንሽ እያበዛው ነው። ስለዚህ ውድና የተከበራችሁ የዘሪቱ ሎፍ ዲዛይነር ቻናል ቤተሰቦች፣ ዛሬ እንደዚህ ጽድት ያለ በአንዳንድ ቀሚሶች እንደምታዩ ዋጋቸውን አስቀምጫለሁኝ። ዋጋቸውን ብታስቀምጪ እየተሻለ ነው ብላችሁ አስተያየት የምትሰጡ ብዙ ውድና የተከበራችሁ customer ኦች ያላችሁ፣ ቤተሰቦች ያላችሁ፣ እውነት እናንተ ቤተሰብ ናችሁ። መወለድ ቋንቋ ነው። By the way social media ላይ እንደምትደነቁ ሁላ መሰደብ አለ። አምኜ ነው የመጣሁት። ምክንያቱም ውስጤ ላይ ያለኝ ምኞት ስላለ ከዚህ በፊት ተናግሬያለሁ መሰለኝ በመጀመሪያ ሰሞን ማለት ነው። ልክ ቻናል ራሱ እንዴት እንደሚሰራ አላቅም፣ ቪዲዮ እንዴት እንደሚ post አላቅም። እና ግን ህልም ስላለኝ በቃ ማይቻል ነገር የለም የለም። ደጋግማችሁ የሆነ ነገር ሳትሰላችሁ፣ ደከመኝ ሰለቸን ሳትሉ ያንን የሆነ ነገር ከሞከራችሁ ደጋግማችሁ ይሳካል። እና በዛን ጊዜ ማውራት ነገር አለች እና እኔ እንኳን እንደዚህ social media ላይ direct ወጥቼ ማውራት ቀርቶ ያው direct ም ወጥቼ ያወራው ቪዲዮ አለ፣ መጀመሪያ ላይ የለቀኳቸው ቪዲዮ አሉና አሁን ግን በማይመች ሁኔታ ውስጥ ስላለው ቪዲዮ ወጥቼ እንደፈለግኩት ለመስራት አልተመቸኝም። ይሄ የምሰራው ትርፍ ስራዬ ነው፣ ከስራዬ ውጭ ነው የምሰራው። ስለዚህ እግዚአብሔር ቢፈቅድ አንድ ቀን በቪዲዮ ወጥቼ ስራዬን ማስተዋወቅበት ቅርብ ቀን ነው። ውስጥ ላይ የሆነ ህልም ሲኖራችሁ የማትፈልጉትን ስራ ትሰራላችሁ። ያን ነገር ስትመኙ ግዴታ ድፍረት ይመጣል። እኔ የራሴን ፎቶ ወይም ድምፄንም በእንትን በ WhatsApp ራሱ በደንብ ፎቶ የማል post ልጅ ነበርኩኝ። ነገር ግን ውስጥ ላይ ብዙ ህልም ሲኖራችሁ ያን ነገር ለማሳካት የማትሞክሩትና የማትይዙት ነገር የለም። እና ህልሜ ምንድን ነው? ለወደፊት የኔ ቢጤዎችን ለመርዳት፣ ምድር ላይ ምን መልካም ነገር ሰራውኝ፣ በእድሜ ምን ጥሩ ነገር ሰርቼ ያለፍኩኝ፣ ነገ እንዳይጸጽተኝ የምችለውን ምድር ላይ የራሴን አሻራዬን አስቀምጬ ስለማልፍ ማለፍ ስለምፈልግ፣ ስለዚህ ግዴታ ምን ማድረግ አለብኝ? Social media ተጠቃሚ መሆን አለብኝ። Social media ተጠቃሚ ስሆን የሚወደኝ እንዳለ ሁሉ የሚጠላኝም አለ፣ የሚያበረታታኝ እንዳለ ሁሉ ነገሮችን የሚያጠላሉም ሰዎችም አሉ። ያን ሁሉ አምኜ ነው። አሁን አንዳንዶች ይሳደባሉ፣ ብዙ የሚሳደቡ ሰዎች አሉ። ግን መልስ አልሰጣቸውም። ያን የሚሳደቡትን comment ኣቸውን delete አድርጌ ነው የምወጣው። አንዷ ምንድን ነው ያለችው? የማንን ቀሚስ ነው የምታስተዋውቂው? ከዚህም ባሻገር ግን የቀሚሱን እነዚህ ቀሚሶችን direct ያቺ ባለችውን የት ነው ቀሚሱ የሚገኘው ብላለች። No፣ የሰውን ቀሚስ ነው የምታስተዋውቂው። ያልቸገረ አንዳንድ ሰው ያልቸገረውን ያወራል። ምንም ላርግ ምንም እኔ የራሴን ስራዬን እየሰራው ነው። ያልቸገረውን ማውራት ከማውራት ዝምታ አንድ መልስ ነው እና እንደዛ የምጽፉ ሰዎች እኔ የራሴን የምሰራው ነው፣ የራሴን ህይወቴን ራሴ ራሴ አውቃለሁኝ። ስለዚህ እዚህ ጋር የማይሆን comment ስጽፉ ብሎ እንትን ነው ማረገው፣ delete ነው ማረገው። እኔ ከማንም አልጨቃጨቅም። ስራዬን ነው ብቻ አክብሬ መስራት የምፈልገው። Customer ኦቼን አከብራለሁ፣ ስራዬን አከብራለሁ፣ ሰው ልጅን ሁሉ አከብራለሁ። ግን በስራዬ ላይ የሚመጣ ሰው ደግሞ እንትን አልደራደርም፣ ሪሙቭ ነው ማረገው። ስለዚህ ይህንን ማስተዋወቃቸውን የቀሚስ አይነቶችን የት እናገኛለን ብላችሁ ለምትፈልጉ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ የት እንደምታገኙ የቀሚሱን ቦታ ነግራለሁኝ። ስለዚህ በዚህ መሰረት ቀጥታ direct ሄዳችሁ መግዛት ትችላላችሁ። ወይም እዚህ ጋር መርጣችሁ በ YouTube description box ላይ በተቀመጠ በቴሌግራም channel link ኤ ወይም በ WhatsApp link ኤ የተለያዩ social media application ኖችን አስቀምጫለሁኝ። በዛ application ኖች ገብታችሁ ማንኛውም አይነት የልብስ አይነቶች shoot screen በማድረግ በውስጥ መስመር ላኩልኝ። እናንተ ያላችሁበት ቦታ በታማኝነት አደርሳለሁኝ። እስከ ዛሬ ያው ከኔ የገዙ ሰዎች እግዚአብሔር ይመስገን ምንም እንትን እንከን የለብኝም፣ እግዚአብሔር ይመስገን። ለወደፊትም ማንኛውም ሀሳብ አስተያየትም ካለ በ comment ታሰፍራላችሁ። ምንም አትፍሩ። ማለት ደካማ ጎኔ ካለ ማሻሻል ያለብኝ፣ by the way ትንሽ አማርኛ ይሰባበራል። አማርኛ ሁለተኛ ቋንቋዬ ነው።
መግባቢያ ቋንቋ ስለሆነ እንደማንም እያሰባበርኩኝ፣ አንዳንድ ጊዜ ደግሞ ርዕሶችን ራሱ ስጽፍ ወደ ቋንቋዬ ወደ አፌን የከፈትኩበት አፌን የፈታሁበት ቋንቋ ይደባለቃል አንዳንድ ጊዜ። ስለዚህ አማርኛ ቋንቋ ለእኔ አፌን የፈታሁበት ቋንቋ አይደለም፣ ሁለተኛ ቋንቋዬ ነው። ርዕስ ራሱ አንዳንድ ጊዜ ስጽፍ የሆነ አለን እንዴ አሁን ሌላ ሰው ሲያነብ ልክ አይደለም፣ ግን እኔ ሳነብና ርዕሱ ስጽፍ ልክ ነኝ። እና አንዳንዶች እንደዛ አስተያየት የሰጣችሁ አላችሁ። በምችለው ለማስተካከል እሞክራለሁ። ከዛም ባሻገር ማንኛውም ሀሳብ አስተያየት ካለ በ comment ኣችሁ ማስፈራችሁ እንዳትረሱ። ከዚህ በኋላ ግን ቪዲዮዬን እጥን ምጥን አድርጌ በዛ ከተባለ ከ15 ደቂቃ ከ16 ደቂቃ አላበዛም። ምክንያቱም የ YouTube channel ማስታወቂያም ለማስገባት የሚመቸው ከዛ በላይ ቪዲዮ ሲሆን ነው። እና ስለዚህ ምክንያቱም እግዚአብሔር ይመስገን ቻናል እያደገልኝ ደጋግ ኤርትራውያኖች እና ኢትዮጵያኖች ደጋግ የሆናችሁ ቅን ልቦች እያበረታታችሁኝ እየገዛችሁኝ ቻናሌም አሁን እያደገልኝ ነው። ከዚህ የበለጠ ደግሞ ለሰው ልጅ በተለይ ለእኔ ቢጤዎች መንገድ ላይ የተረሱ የሚረዳቸው ስሜታቸውን ማዳመጥ የሚያዳምጣቸው ሰው ያላገኙ ፀሐይና ብርድ የሚበላቸውም እና ውሃ አንድ ውሃ ብርቅ የሆኑባቸው ሰዎች ደራሽ እንደሆን አበረታቱኝ። ብዙ አዳዲስ ነገሮችን ለመስራት አለውኝ። እናንተም ደግሞ ደገፍ አድርጉኝ እያልኩኝ ይቀጥላል። በዛ በምሰጣችሁ ቁጥር ደውላችሁ በአካል ሄዳችሁ የምትፈልጉት ማንኛውም አይነት ልብሶችን በተለይ አበሻ ቀሚሶችን ወይም ሾፋኖችን ማግኘት ትችላላችሁ። ውድና የተከበራችሁ የዘሪቱ ሎፍ ዲዛይነር ቻናል ቤተሰቦቼ ዛሬ እንደዚህ ጽድት ባለና በተለያየ የአልባሳት አይነቶች ነው የመጣሁኝ። ቀጣይ ደግሞ እስከምንገናኝ bye bye እያልኩኝ ዛሬ ቆይታ ይሄንን ይመስላል። በቀጣይ ደግሞ እንደዚህ በተለያየ በአልባሳት አይነቶች እስከምንገናኝ ድረስ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር ሰላም ያደርግልኝ እያልኩኝ በድጋሚ ዛሬ ይህንን የመሰለ ውብ የሆነውን የሀበሻ ቀሚሶችን ይዤላችሁ መጣሁኝ። ሁል ጊዜ የምልቅላችሁ ለየት ያለና በጣም የሚያማምሩ የልብስ አይነቶችን ይዤላችሁ መጣሁ። ቀጣይ ደግሞ እንደዚህ ውብ በሆነ ነው በተለያዩ ቪዲዮ እስከምንገናኝ ድረስ ውድ የተከበራችሁ